ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ወንድማችሁ ፓስተር ትዝታው ሳሙኤል ነኝ። ፕሮግራሙ ደግሞ የዘላለም ሕይወት የወንጌል አገልግሎት ነው። Eternal Life Ministry ከ GMM TV ጋር በመተባበር ይዞላችሁ የሚቀርበው ፕሮግራም ነው። ይህ ፕሮግራም ዘወትር ማክሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እንደዚሁም ደግሞ በድጋሚ ዘወትር ሮብ ከሰዓት በኋላ ከቀኑ 9 ሰዓት ላይ ይቀርባል። ይህም ፕሮግራም በመከታተል መንፈሳዊ እውቀታችሁን እንድታሳድጉ፣ ከኔ ጋር አብረን እንድንጸልይ፣ ጌታን እንድናከብር፣ እንድናመልክ፣ ጥያቄዎቻችሁ እንዲመለሱ በጌታ ፍቅር ጥሪዬን አቀርባለሁኝ። ፕሮግራሙ የተሳካ እንዲሆን፣ በየጊዜው ለሕዝብ እንዲቀርብ ይህም ፕሮግራም በገንዘባችሁ እየደገፋችሁ ያላችሁም ወገኖች ጌታ ኢየሱስ ሁላችሁንም ይባርክ። በጣም ነው ማመሰግነው። ባለፈው ሳምንት የጀመርነው ትምህርት አለ። በመቄዶንያ የወህኒ ቤት ጠባቂ የነበረው ሰው ለጳውሎስና ለሲላስ ያቀረበላቸው ጥያቄ ላይ ተመስርተን ነው ትምህርቱን የጀመርነው። እድን ዘንድ ምን ላድርግ የሚል ጥያቄ ነው የጠየቀው። በዛ መሰረት ደግሞ ሐዋርያው ጳውሎስ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ በማለት እንደመለሰለት፣ ከዛ በኋላ ቀጥሎ የእግዚአብሔርን ቃል ለሱና ለቤተሰቦቹ እንዳስተማሩ፣ በተማሩት መሰረት ደግሞ ሁሉም እንደተጠመቁ፣ እንደዳኑ፣ የደስታ መንፈስ እንዳገኛቸው ተነጋግረናል። መጨረሻ ላይ በደንብ ልናገረው የሚገባ ክፍል ይሄ ደስታ ጋራ የተቆራኘው ሐሳብ በሌላም የመጽሐፍ ቅዱስ ክፍል ላይ የተገለጠ ስለሆነ እሱን አንድ ነጥብ ልናገርና ወደ ዛሬው ክፍል እንሄዳለን። ዛሬ የምንካፈልበት ርዕሳችን የመዳን ትርጉሙና ሂደቱ በሚል ነው። አንድ ሰው መዳንን መረዳት አለበት፣ ትርጉሙን ማወቅ አለበት፣ ሂደቱን ደግሞ መረዳት አለበት። እና በባለፈው ክፍለ ጊዜ ላይ፣ ባለፈው ሳምንት የመጨረሻው ክፍል ላይ በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ የሚል ቃል አለ። ይሄ ሐሴት አደረገ የሚለው ቃል በሉቃስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ በመንፈስ ቅዱስ ሐሴት አደረገ ከሚለው ቃል ጋራ በትይዩነት የሚያያዝ ነገር ነው። እሱ ብቻ አይደለም። ኢትዮጵያዊው ጃንደረባ ከሰባቱ ዲያቆናት መካከል አንዱ የሆነው ፊልጶስ ወንጌል መስክሮለት፣ እግዚአብሔር ነግሮት፣ መንፈስ ቅዱስ ነግሮት ሄዶ በሰረገላው ላይ ኢየሩሳሌም ደርሶ ተሳልሞ ሲመለስ ወንጌልን ከመጀመሪያ ጀምሮ እንደተረከለት ይናገርና መጨረሻ ላይ ምን የሚል ቃል ያስቀምጣል? ተመሳሳይ የሆነ ነገር ነው የምነግራችሁ። የሐዋርያት ሥራ ምዕራፍ 8ን ታወጡና ቁጥር 39 ላይ እንደዚህ ይላል። እንግዲህ ከተጠመቀ በኋላ በጋዛ ውሃ፣ እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ጠየቀው። በእግዚአብሔር ልጅ ካመንክ ተፈቅዶልሃል፣ በፍጹም ልብ ካመንክ ተፈቅዶልሃል ሲለው ወደ ውሃ ወረዱ፣ አጠመቀው ይላል። ከዛ ምን ይላል? ቁጥር 39 ላይ ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው ይልና ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበርና ይላል። ደስ ብሎት። ይሄ ሰው ካመነ በኋላ የሚያገኘው spirit የደስታ spirit፣ የእግዚአብሔር መንፈስ የሐሴት መንፈስ ነው። ሃሌሉያ። ኢየሱስ እንኳን በመንፈስ ቅዱስ ሐሴት አደረገ ነው የሚለው። የጌታ ኢየሱስ እናት ማርያም ስትጸልይ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች፣ ነፍሴ ሐሴት ታደርጋለች እያለች ነው ስትዘምር የምንመለከተው። ይሄ ሰው ሲያምንና በክርስቶስ ኢየሱስ አምኖ ሲጠመቅ የሚያገኘው መንፈስ፣ እኔ በራሴ የተጠመቅኩ ጊዜ የተሰማኝ ሐሴት በጣም በጣም የሚያስገርም ነው ወገኖቼ። በጣም ዛሬም ቢሆን አምናችሁ በክርስቶስ ኢየሱስ ወደ መዳን ስትመጡ፣ ዳግመኛ ስትወለዱ ይሄ መንፈስ ነው የሚያገኛችሁ ወገኖቼ፣ የደስታ መንፈስ ነው የሚያገኛችሁ ማለት ነው። Okay፣ ይሄ ድነት፣ ይሄ መዳን ከስጋ ቁስል ስለ መዳን አይደለም ብያለሁ እና ስጋ ለሞት የሚዳርግ ህመም ሊገጥመው ይችላል። የውስጥ ደዌ የሚባሉ አሉ። የቆዳ፣ የአጥንት ህመም፣ የደም ከደም ጋር የተገናኘ ይሄ ደም ካንሰር የሚሉት ነገር አለ። የነርቭ ህመም አለ። መገጣጠሚያ ላይ ያሉ ህመሞች አሉ። ብዙ አይነት ከቁጥር የበዙ ህመሞች አሉ። እነዚህ የቤተ ክርስቲያን ሽማግሌዎች ዘይት ቀብተው ይጸልዩለት በሽተኛ ይፈወሳል ብሎ መጽሐፍ ቅዱስ እንደሚናገረው ማንም ሰው ቢታመም በጌታ በኢየሱስ ክርስቶስ ስም ተጸልዮለት ይድናል። ይሄ መዳን ሌላ ጉዳይ ነው። ከስጋ በሽታ ስለመዳን ነው እሱ። እዚያ እኛ እየተነጋገርንበት ያለው ግን የዘላለምን ህይወት ስለማግኘት፣ ከሞት ስለመዳን፣ ከኃጢአት ስለመዳን፣ ከዘላለም ፍርድ ስለመዳን፣ ከሞት ፍርድ ማለት ነው፣ ከጥፋት ስለመዳን፣ ከጨለማው ስልጣን፣ ከዲያብሎስ አገዛዝ ስለመዳን ነው የምንነጋገረው ማለት። ስለዚህ መዳን ስንል የሚጠቃለሉ ብዙ ነገሮች አሉት፣ ግን ከነፍስ ጋር የተገናኘውን ጉዳይ ነው ምንዳስሰው ማለት ነው። ይሄ መዳን የሚለው ቃል በእንግሊዘኛው salvation የሚለው ቃል ማለት ነው። Salvation የሚለው ቃል የመጣው ከግሪክ ቋንቋ ነው። ራሱ የ salvation የሚለው ከግሪክ ቃል የመጣ ነው። ይሄ የግሪክ ቃል ሶቴሪያ ተብሎ ይጠራል። መዳን የሚለውን ይሄ ከነፍስ ጋር የተገናኘውን መጽሐፍ ቅዱስ ላይ መጽሐፍ ቅዱስን የጻፉ ሐዋርያቱ በግሪክ ቋንቋ ነው በተለይ አዲስ ኪዳን የተጻፈው እና የሚጠቀሙት ይሄ ሶቴሪያ የሚለውን ቃል ነው። የግሪክ ቃል ነው። ዕብራይስጡ ደግሞ ይሄንኑ መዳን የሚለው ቃል ያሺያ ብሎ ይጠራዋል። ያሺያ ማለት ነፃ መውጣት፣ መዳን ማለት ነው። ለምሳሌ የታሰረ ሲፈታ፣ የሞት አፋፍ ላይ ያለ ሰው ሲተርፍ፣ ይሄ ያሺያ ብለው ይጠሩታል። አርነት መውጣት፣ መለቀቅ፣ ማምለጥ ማለት ነው። በነገራችን ላይ ይሄ በዕብራይስጥኛው ያሺያ የሚለው ቃል ኢሳይያስ፣ ኢያሱ፣ ኢየሱስ ከሚሉት ስሞች ጋራ በቀጥታ የተገናኘ ነው። ይሄ ድምጸቱ፣ የቋንቋው ድምጸት ከነዚህ ስሞች ጋራ አንድ አይነት ዘውግ ያለው ነው እና ኢሳይያስ ማለት እግዚአብሔር ደህንነት ነው ማለት ነው። ኢሳይያስ ማለት እግዚአብሔር ደህንነት ነው እና የነቢያቱ ስያሜ በራሱ እግዚአብሔር የሚያድን አምላክ መሆኑን የሚያሳይ ነው። ኢያሱ የሚለው ደግሞ እግዚአብሔር አዳኝ ነው ማለት ነው። ተመሳሳይ ነው። እግዚአብሔር አዳኝ ነው። ኢየሱስ የሚለው ግን አዳኝ ማለት ነው። ራሱ ኢየሱስ ሲል ወይም ደግሞ በዕብራይስጡ የሽዋ ዮሹዋ ብለው ሲጠሩ አዳኝ ማለት ነው። Holy Savior፣ የሚያድን ጌታ። ሃሌሉያ። ሌሎቹ ስማቸው ወደፊት የሚመጣውን በክርስቶስ የሚገለጠውን የማዳን ስራ የሚገልጡ ሲሆኑ ኢየሱስ የሚለው ግን መድኃኒት፣ ራሱ መድኃኒት፣ ራሱ አዳኝ እንደሆነ የሚናገር ነው። አሁን የሺያ የሚለውና ዮሹዋ የሚለው የጌታ የኢየሱስ ክርስቶስ በዕብራይስጡ ዮሹዋ ብለው ነው የሚጠሩት። ይሄ ስም አዳኝ መሆኑን ክርስቶስ የሚገልጡ ናቸው። ስለዚህ salvation በግሪክኛው ሶቴሪያ ወይም ደግሞ በዕብራይስጥኛው ያሺያ ተብሎ የተጠራው መዳን ከነፍስ ጋር የተቆራኘ ነው ማለት ነው። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ብሎ ጌታ ኢየሱስ ጠየቀ። ሰው ዓለሙን ሁሉ ቢያተርፍ፣ ዓለም ውስጥ ያለውን ሀብት፣ ንብረት፣ ክብር፣ ልጆች፣ ከብቶች፣ በዚህ ዓለም የሚቆጠር በአይን የሚታይ ነገር ቢኖረው፣ ስልጣን ቢኖረው፣ ሀብት ቢኖረው፣ ክብር ቢኖረው፣ ዝና ቢኖረው፣ አንቱ የተባለ ቢሆን፣ ነገር ግን ነፍሱን ግን ቢያጎድል ማለት ካልዳነ፣ የእግዚአብሔርን መንግስት ካልወረሰ፣ ከዘላለም ጥፋት ካልተረፈ ይሄ ሰውዬ ምንድን ነው የሚጠቅመው? ምን ይጠቅመዋል? በጣም የሚገርም ጥያቄ ነው። እንደውም ጌታ ኢየሱስ ምንድን ነው የሚለው? ሰው ለነፍሱ ምን ያህል ገንዘብ ሊተምን ይችላል ብሎ ይጠይቃል። ምን ያህል ገንዘብ? የማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ያለ ቃል ነው። 16:26 ላይ እንዲህ ይላል፣ ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ ከነዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ ይላል። የፈለግኩት ቃል ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል፣ ነፍስ ጎድሎ ስጋ ቢሞላ በዚህ ዓለም ላይ አንቱ ተብሎ አንድ ሰው ታዋቂ ተብሎ አዋቂ ተብሎ ባለጠጋ ስንቱን የሚያንጋጋ ተብሎ በዚህ መንገድ ስሙ ገኖ ነፍሱን ግን ካጎደለ ለዚህ ሰውዬ ምንድን ነው ጥቅሙ ይላል። ስለዚህ መዳን ከምንም ነገር በላይ የሆነ በገንዘብ የማይተመን በቀይ ዕንቁ የማይለወጥ ውድ ነገር እንደሆነ እንድንገነዘብ ያደርገናል ማለት ነው። ስለዚህ በአጭሩ መዳን ማለት ምን ማለት ነው የሚለውን ቃል እናብራራለን። አሁን ከቃሉ አንጻር ነው ያሳየኋችሁ። ይሄ መሰረታዊ የሆኑ የግሪክና የዕብራይስጥ ሁለቱ ቋንቋዎች መጽሐፍ ቅዱስን ለመማር መሰረታዊ የሆኑ የመጽሐፍ ቅዱስ እናት ቋንቋዎች ተብለው የሚጠሩ ናቸው። ከዛ አንጻር ነው አሁን ትርጉሙን የነገርኳችሁ። ምንነቱን ደግሞ ስንመለከት ሰው መዳን ማለት ሰው በኢየሱስ ክርስቶስ አምኖ፣ አስምሩልኝ፣ አምኖ ንስሐ ሲገባ ከእግዚአብሔር መንፈስ ዳግም በመወለድ የዘላለምን ሕይወት ማግኘት ሲችል ደህንነት ወይም ደግሞ ድነት የሚባለው ይሄ። ድነት ማለት ደግሞ አለው ሰው በኢየሱስ ክርስቶስ አምኖ ንስሐ ሲገባ ከእግዚአብሔር መንፈስ ዳግም በመወለድ የዘላለምን ሕይወት ያገኛል። ይህንን ድነት ወይም ደህንነት ብለን እንጠራዋለን ማለት ነው። ይሄ በብሉይ ኪዳን በትንቢተ ኢሳይያስ ምዕራፍ 53 ላይ ደህንነት የሚለውን ቃል ከብሉይ ኪዳን አንድ ጥቅስ ላንሳላችሁ፣ ከአዲስ ኪዳንም አንድ ጥቅስ ላንሳና ላሳያችሁ። መዝሙረኛውም ዳዊት የሚያነሳው ነገር አለ፣ ግን ዋናው ከጌታ ከኢየሱስ ክርስቶስ ጋር ተቆራኝቶ ደህንነት የሚለው ቃል በዚህ በኢሳይያስ ምዕራፍ 53 ላይ ቁጥር 5 ላይ ተገልጧል። እንዲህ ይላል ኢሳይያስ 53 ቁጥር 5፣ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን ይላል። የደህንነታችን ተግሳጽ የመዳናችን ጉዳይ በኢየሱስ ክርስቶስ ላይ የተመሰረተ ነው። የሱ መቁሰል፣ የሱ ዋጋ መክፈል፣ የሱ መዋረድ ለኛ የተከፈለ ዋጋ ነው። እኛ የእግዚአብሔር ክብር ርቦን የምንሰቃይ ነበርን፣ ስለኛ ተራበ። ዳግም የእግዚአብሔርን ክብር እንዳንጠማ በኃጢአት የተነሳ ፍጥረት ተራቅቶ ነበረ። ኢየሱስ ራቁቱን ተሰቅሎ የእኛን ራቁትነት በብርሃን ሸፈነ። በእግዚአብሔር ፊት በክርስቶስ ሆነን መቅረብ የምንችል ሆነ። ፍጥረት በጥም የእግዚአብሔርን ክብር በመጠማት ቃሉን በመጠማት ይኖር ነበረ። ኢየሱስ ተጠማው እያለ ዋጋ ከፍሎ የነፍሳችንን ጥም ያረካው እሱ ነው። የደህንነታችን ተግሳጽ በእርሱ ላይ ነበረ ነው የሚለው። መሰቀል የሚገባን እኛ ነበር። በስቅላት ራሱን አሳልፎ ሊያውም ለመስቀል ሞት በመታዘዝ እኛን ከሞት ነፃ አወጣን። መሞት የሚገባን እኛ ነበር፣ ሞታችንን ሞተልን። መራብ የሚገባን እኛ ነበርን፣ ተራበልን። ኢየሱስ የሰራው ነገር በሙሉ የካሳ ስራ ነው ወገኖቼ። የደህንነታችን ተግሳጽ በእርሱ ላይ ነበር። ሰው ደህንነትን ቀጥታ የሚያያይዘው ወይም መዳንን የዘላለም ሕይወት ማግኘትን ማያያዝ ያለበት ቀጥታ ከኢየሱስ ክርስቶስ ጋር ብቻ ነው። በቃ ስለዚህ በክርስቶስ ማመን የሚገባን ለዚህ ነው። ሌላው መሰረታዊ የመጽሐፍ ቅዱስ ክፍል ከአዲስ ኪዳን ደግሞ ማሳያችሁ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው። ሁሉም ሰው የሚያውቀው መጽሐፍ ቅዱሳዊ ክፍል ነው። እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። Okay።
ይሄ ያለ መጥፋት ህይወት ለዘላለም የሚኖር የእግዚአብሔርን ህይወት የምንካፈለው በክርስቶስ ኢየሱስ በማመን ነው። የተላከውን ልጅ ክርስቶስ ኢየሱስን በማመን ነው። ሌላ ምንም እንድናደርግ አይደለም። እግዚአብሔር የሚፈልገው ከኛ የሰጠንን ልጁን እንድንቀበል ነው። እንድንቀበል። Okay። ሂደቱ ላይ ስንመጣ የምናደርጋቸውን ነገሮች እንዴት ባለው ሁኔታ ሰው የመዳን በረከቶችን እንዲቀበል ወይም ደግሞ እንዲድን ምን ማድረግ እንዳለበት ስንዘረዝር እዛ ላይ የምንመጣበት ይሆናል ማለት ነው። ስለዚህ ሰው በክርስቶስ አምኖ ንስሐ ሲገባ ከእግዚአብሔር መንፈስ በመወለድ የዘላለም ሕይወት ያገኛል። ይህ በኢየሱስ ክርስቶስ ሞትና ትንሣኤ የተገኘ ጸጋ ድነት ወይም ደህንነት ይባላል። ሰው ኢየሱስ ክርስቶስ በመስቀል ላይ በመሞት የፈጸመውን የማዳን ስራ በእምነት ለኔ የተከፈለ ነው ብሎ በማመን በመንፈስ ቅዱስ አዲስ ፍጥረት ሲሆን ዳግም ተወለደ ይባላል ማለት ነው። አሁን እዚህ ውስጥ የምናያቸው ብዙ አይነት ስያሜዎች አሉ። ለምሳሌ የዘላለም ሕይወት፣ ዳግመኛ መወለድ፣ ይሄ born again Christian የምንለው ዳግመኛ መወለድ፣ ከእንደገና ደግሞ አዲስ ፍጥረት መሆን፣ መዳን ስንል ግን ግንዛቤው ማን ነው? ስያሜው የተለያየ ቢሆንም ግንዛቤው ግን አንድ ነው፣ አንድ ነው። የዘላለምን ሕይወት መውረስ ነው። የዘላለምን ሕይወት ማግኘት ነው። ስለዚህ ዳግመኛ መወለድ አለበት ሰው ወደ እግዚአብሔር መንግስት ለመግባት ዳግመኛ መወለድ አለበት። እሱ ነው መዳን የሚባለው። መዳን የሚባለው እርሱ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ዮሐንስ የጻፈው አንድ በጣም ወሳኝ የሆነ ጉዳይ አለ። ይህንን ነገር ላሳያችሁ። ቁጥር 12 እንዲህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። So እነዚህ በክርስቶስ ኢየሱስ ያመኑ ሰዎች ምንድን ነው የሚሆኑት? ቀጥሎ ዳግመኛ ይወለዳሉ። በማን? በመንፈስ ቅዱስ። ይሄ ዳግመኛ መወለድ የሚለው ቃል በጣም መሰረታዊ የሆነ የመዳን ትምህርት ውስጥ ሊጠቀስ የሚገባው ቃል ነው። ሊጠቀስ የሚገባው ቃል ነው። ዳግም ልደት ስንል በሶስት መንገዶች በአጭሩ ላሳያችሁ። የመጀመሪያው መሰረታዊ እና ሁለንተናዊ የሆነ ለውጥ ነው። ዳግም ተወለደ ስንል መሰረታዊና ሁለንተናዊ ለውጥ አመጣ ማለት ነው ሰውየው። መንፈስ ቅዱስ ነው ይሄንን የሚሰራው። ሁለተኛው ቅጽበታዊ የሆነ ለውጥ ነው። Process አይደለም። ዳግም ልደት process አይደለም። ለምሳሌ ቅድስና ስንል process አለው። ተቀድሰናል፣ እየተቀደስን ነው፣ ወደፊት ደግሞ እንቀደሳለን የሚል procedure አለው እና ቅድስና progressive ነው ወይም ደግሞ ሂደታዊ ነው እንላለን። ዳግም ልደት ግን process የሚባል የለውም። ባመነ ጊዜ ነው መንፈስ ቅዱስ ይሄንን ስራ በሰውየው ህይወት ውስጥ የሚሰራው። ቅጽበታዊ ነው ማለት ነው። ቅጽበታዊ ነው። የሚታይ በሰውየው physical እንትን ላይ የሚታይ ነገር የለም። ስጋው ላይ የሚታይ የሚበቅል ነገር ምንም ነገር የለም። ውስጣዊ የሆነው ነገሩ ግን ይቀየራል። ሶስተኛው በውስጥ የህይወት አእምሮ የሚፈጸም ለውጥ ነው። Inside ነው ጉዳዩ፣ inside ነው። By the way ይሄ ከላይ ያለው አካላችን፣ ከላይ ያለው ሰውነታችን የክርስቶስን የከበረ አካል ሆኖ የሚለወጥበት የራሱ የሆነ ጊዜ አለ። ይሄ መዳን ግን ሲመጣ ወደ ሰው ልጆች፣ ዳግም ልደት ለሰው ልጆች ሲሰጥ፣ መንፈስ ቅዱስ ይሄን ሲሰራ ውስጣዊ የሆነ ለውጥ ነው የሚሆነው። ለዚህ ነው በውስጡ ሰውነታችሁ እያለ መጽሐፍ የሚናገረው ነገር አለ። አሮጌው ሰው ተብሎ የሚጠራ ነገር አለ። ተቀይሮ በአዲሱ ሰው የሚተካል። ይሄ አዲሱ ሰው ከክርስቶስ ጋር የተገናኘ ማንነት ነው። አሮጌው አዳማዊ የሆነ ባህሪ ነው። ስለዚህ ሰውየው ዳግመኛ ሲወለድ ምንድን ነው የሚሆነው? ውስጣዊ ህይወቱ ይቀየራል ማለት ነው። ይቀየራል። Desire ኡ ይቀየራል። Wish የሚያደርገው ነገር፣ የሚመኘው ነገር ይቀየራል። የሚያደርገው የሚያዘወትረው ነገር ይቀየራል። ንግግሩ እንኳን ይቀየራል። አስተሳሰቡ ይቀየራል። ግን ከውስጥ የሚወጣ ለውጥ ነው የሚሆነው ማለት ነው። ስለዚህ ዳግመኛ ልደት በመንፈስ ቅዱስ የሚከናወን ነገር ነው።
ለዚህ በረከት ሰውየው ጌታን ማመንና መቀበል አለበት። ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይሄን ስልጣን ልትቀበል ይገባሃል ወንድሜ፣ ልትቀበይ ይገባሻል እህቴ። የልጅነት ስልጣን ነው የተሰጠ። ሃሌሉያ! ይሄ ማንም በገንዘብ አይገዛው። ይሄን ማንም በዝምድና በስልጣን አያገኘው። ባለስልጣን ባለስልጣን ቢድን ኖሮ በቃ ሌላው ሰው እንዴት ነው ሊድን የሚችለው? ይሄ ግን ክርስቶስን በማመን ሰዎች የሚያገኙት ነገር ነው ማለት ነው። Okay፣ ይሄንን ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ጀምሮ እስከ 5 ድረስ ለኒቆዲሞስ ለሚባለው ሰው አስተምሮታል። ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት ሊያይ አይችልም በማለት ሲናገረው እንመለከታለን። ላንብብላችሁ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ማለት ሊድን አይችልም ማለት ነው። ሊድን አይችልም። መወለድ አለበት ማለት ነው። ዳግመኛ ወደዚህ ዓለም ስንገባ ስንመጣ፣ physical ወደ ሆነው ዓለም ስንመጣ በእናታችንና በአባታችን በኩል ነው። በተለይ ከእናት ማህፀን ወጥተን ነው ወደዚህ ዓለም የገባነው አይደለ? ወደዚህ ዓለም ለመምጣትና ለመኖር መወለድ አስፈልጎናል። ከእናት ከአባት መወለድ አስፈልጎናል። ወደዛኛው ዓለም ደግሞ ለመግባት፣ ወደ እግዚአብሔር መንግስት ውስጥ ለመግባት ደግሞ ድጋሚ መወለድ አለብን። ይሄ እናት ማህፀን ውስጥ ተገብቶ የሚወለድ ድጋሚ የሆነ process አይደለም። ምን እያለ ነው ጌታ ኢየሱስ? በመንፈስ የሆነ ዳግመኛ ልደት ነው ማለት ነው። እየነገረው ያለው ውስጣዊ ስለሆነ ለውጥ፣ የእግዚአብሔርን መንግስት ህሊና ስለመያዝ፣ ስለመለወጥ፣ በነፍስ ስለመለወጥ ነው እየነገረው ያለው። ቅጽበታዊ ስለሆነ ለውጥ ነው እየነገረው ያለው። የእግዚአብሔር መንግስት ውስጥ የሚገባው ዳግመኛ በመወለድ ነው። ይሄን ዳግመኛ መወለድ ደግሞ ከምን ጋር አቆራኘው? ምዕራፍ 1 ቁጥር 12 ላይ ኢየሱስ ክርስቶስን እንደ ግል አዳኝ መቀበልን የተቀበለ ነው የሚለው። ይሄ acceptance ነው ወገኖቼ፣ recognition ነው። በነፍሳችን ላይ ንጉስ አለን፣ ገዢ አለኝ ብለን አምነን፣ ያዳነኝ ኢየሱስ ነው ብለን አምነን ይህንን ስናደርግ ነው እግዚአብሔር ከዚህ በኋላ ነው በመንፈስ ቅዱስ የዳግመኛ ልደትን በውስጣችን የሚያከናውነው ማለት ነው። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ይሄንን መዳን የሚለውን ቃል ይጠቀማል። መዳን የሚለውን ቃል ይጠቀማል። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለምና። ይሄ የሐዋርያቱ አዋጅ ነው። አዋጅ የመጀመሪያዋ ቤተክርስቲያን አዋጅ ይሄ ነው። በነገራችን ላይ ከዚህ ጋር ተቃራኒ የሆኑ ነገሮችን የሚናገሩ ሰዎች አሉ። በእከሊት ያላመነ አይድንም፣ በእከሊት ምልጃ ያላመነ አይድንም እያሉ፣ ያለ ማርያም አማላጅነት ዓለም አይድንም እያሉ አፋቸውን ሞልተው ክደት የሚናገሩ ሰዎች አሉ። ቃሉ የሚለው ግን መዳን በሌላ በማንም የለም ነው የሚለው። Okay፣ መዳን በሌላ፣ ይሄ መዳን የሚለውን ቃል በቃል ይጠቀማል። በማንም የለም ማለት ሌላ ቦታ መሄድ አያስፈልግህም ለመዳን። የምትቧጥጠው ጋራ የምትወርደው ሸለቆ የለም። በማመን ነው የምትድነው። በክርስቶስ ኢየሱስ። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። እግዚአብሔር አብ ለሰው ልጅ አንስቶ የሰጠው ኢየሱስ ከሚለው ስም ውጪ ሌላ የለም ነው የሚለው። ስለዚህ የመዳን የምትፈልግ ወንድሜ፣ መዳን የምትፈልግ እህቴ፣ እድን ዘንድ ምን ላድርግ እያላችሁ ያላችሁ፣ መዳን በክርስቶስ ኢየሱስ በማመን ነው። ከስሙ ጋር የተገናኘ ነው። ዮሹዋ ኢየሱስ መድኃኒት የሚለውን ስም ትቀበለዋል። ይሄ ስም ከስሞች ሁሉ በላይ የሆነ ስም ነው። በፊልጵስዩስ ምዕራፍ 2 ቁጥር 10 ላይ እንደተጻፈው ለመስቀል ሞት የታዘዘ ሆኖ የባሪያን መልክ ይዞ የተገለጠውን ጌታ እሱን ከስም ሁሉ በላይ የሆነ ስም የሰጠው እግዚአብሔር አብ ነው። ጉልበት ሁሉ እንዲንበረከክለት የሰጠው ስም። ስለዚህ ያንን ስም ተቀብለን እኛ ለእግዚአብሔር አብ ክብር ኢየሱስ ጌታ ነው እያልን እንመሰክራለን።
የኢየሱስን ጌትነት እንመሰክራለን። አየኸው፣ ስሙ ከስም ሁሉ በላይ የሆነ ስም ነው። ከማንም ጋር አናነጻጽረውም ይሄንን ስም። ይሄ ስም የመዳናችን ሚስጥር ነው። Very powerful name, very powerful name። ከኢየሱስ ውጪ መዳን አይታሰብም። በቃ በምንም ተአምር፣ በምንም ተአምር። ይሄንን በምን እናረጋግጣለን? የዮሐንስ ወንጌል ምዕራፍ 3 ላይ ልመልሳችሁ። የኢየሱስን ስም የመዳን መንገድ አድርጎ ይገልጠዋል። ምዕራፍ 3 ቁጥር 17 እና 18ን ላንብብላችሁ። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። Right now አሁን ተፈርዶ። በነገራችን ላይ ፍርድ አሁን ነው የሚጀምረው። በቃ አሁን ነው። ያላመነ ሞቱን ተሸክሞ ነው የሚሄደው። በቃ የሞት ሁለት ነው። ሰው በስጋ ወደ መቃብር ሊወርድ ይችላል። ሁለተኛው ሞት ተብሎ የተገለጠው ግን ከእግዚአብሔር መንግስት እድል መጉደል፣ ከሞትና ከሲኦል ጋራ ከአውሬው ጋራ ወደ እሳቱ መወርወር ነው። ሁለተኛው ሞት ይሄ ነው። መጽሐፍ ቅዱስ በራእይ ዮሐንስ ምዕራፍ 20 ላይ ገልጠዋል። ሁለተኛው ሞት ብሎ ይጠራዋል። ሁለተኛው ሞት። ከዚህ ለማምለጥ አሁን ላይ እድልህን ተጠቀም ነው የሚለው እግዚአብሔር። Right now, today። ደግሞ የመዳን ቀን መቼ ነው ይላል መጽሐፍ? አሁን፣ አሁን፣ ዛሬ። ሰው መቼ እንደሚሞት እንኳን አያውቀው። መቼ ወጥቶ የማይመለሱ ሰዎች አሉ። ዛሬ ሊሞቱ የሚችሉ ሰዎች አሉ። ይህንን ትምህርት ከሰሙ በኋላ በስጋ ወደ መቃብር የሚወርዱ ሰዎች ይኖራሉ። እድሉ ግን አሁን ነው። በኢየሱስ ክርስቶስ በማመን የዘላለምን ሕይወት ማግኘት ትችላለህ። ዳግመኛ ተወልደህ የእግዚአብሔር መንግስት መውረስ ትችላለህ። እድሉ ይሄ። በስሙ ያላመነ ግን አሁን ተፈርዶበታል ነው የሚለው። Right now። በጣም የሚያስፈራ ነገር ነው። ሰዎች እንደ ቀላል ያዩታል። ለኢየሱስ ስም ተቃዋሚ ሆነው የተነሱ ሰዎች አሉ። መጽሐፍ ቅዱስ በእጃቸው የያዙ የኢየሱስ ጠላቶችን እያየን ነው። እናነባለን የሚሉ፣ ሃይማኖት አለን የሚሉ፣ ኢየሱስ ያድናል ሲባሉ ግን ደም ስራቸው የሚገታተር፣ የእግዚአብሔርን ልጅ ኢየሱስ ክርስቶስን የሚቃወሙ፣ antichrist spirit የሚገለጥባቸው ሰዎችን እያየን የእግዚአብሔርን መንግስት የሚገፉ፣ ስሙን በመቃወም ሌላውን ሲጠሩ ማይቆረቁራቸው፣ ሊያውም ዬ እየጨመሩ የሚጠሩ፣ እከልዬ እከልዬ የሚሉ፣ ኢየሱስ ሲባል ግን የሚቀፋቸው አሉ። እነዚህ ሰዎች የተፈረደባቸው ናቸው። በቃ የመዳን ቀን ዛሬ ነው ወገኖች። ይሄንን ስም በመቀበል መዳን ይቻላል። የረዳን አምላክ ስሙ ይባረክ። ከኔ ጋራ ጸሎት እንድትጸልዩ በጌታ ፍቅር እጠይቃችኋለሁኝ። ጌታን መቀበል ማለት በሮሜ መልእክት ምዕራፍ 10 ላይ እንደተጻፈው ሰው በልቡ አምኖ በአፉ መስክሮ ይድናል ነው የሚለው። እሱን በማድረግ የዘላለምን ሕይወት መውረስ ይቻላል። ሮሜ ምዕራፍ 10 ከቁጥር 8 ጀምሮ ላንብብላችሁ። በአፍህም በልብህም ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህና። Salvation፣ ትድናለህና። አያችሁ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። ባለፈው ሳምንት የጋበዝኳችሁ መዝሙር ላይ ይሄ በግልጽ ተቀምጦ እናየዋለን። ስለዚህ ልብህ ያምነዋል፣ አፍህ ይመሰክረዋል። ያን ጊዜ ትድናለህ። ሌላ ምንም ልታደርግ አይደለም። እግዚአብሔር የሚፈልገው ልጁን እንድትቀበል ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። ይህንን ለማድረግ ከኔ ጋራ አጭር ጸሎት እንጸልያለን። ቤታችሁ ሆናችሁ ይሄን መልእክት የምትሰሙ ሁላችሁም እንደ እግዚአብሔር ቃል የቃል ኪዳን ጸሎት ከኔ ጋር አብረን እንድንጸልይ እጋብዛችኋለሁ። ይህን ጸሎት ከኔ ጋር አብራችሁ በያላችሁበት ቦታ የምትችሉ ተንበርክካችሁ፣ ካልሆነም ቆማችሁ እጃችሁን ዘርግታችሁ መዳን የሚሰጣችሁን ይሄንን ጸሎት ከኔ ጋር ትጸልያላችሁ፣ ጌታን ትቀበላላችሁ። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በመስቀል ላይ እንደሞትክ በመንፈስ ቅዱስ ኃይል በሶስተኛው ቀን ሞትን ድል አድርገህ እንደተነሳ በልቤ አምኛለሁ፣ በአፌም እመሰክራለሁ። ከዚች ቀንና ሰዓት ጀምሮ አንተን የሕይወቴ መድኃኒትና ጌታ አድርጌ ተቀብዬሃለሁ። ወደ ሕይወቴ ግባ፣ በሁለንተናዬ ንገስ። እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በዘመኔ ሁሉ የሰራሁትን ኃጢአቴን ይቅር በለኝ፣ በንጹህ ደምህ እጠበኝ። ሕይወትህን ለሰጠኸኝ ለአንተ ሕይወቴን ሰጥቼሃለሁ። የተቀበልከኝን አንተን ተቀብዬሃለሁ። አመሰግንሃለሁ፣ እወድሃለሁ። ኢየሱስ ጌታ ነው። ሃሌሉያ! ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ሰው ይሄንን ጸሎት ከጌታ ጋር በእምነት ሆኖ እጁን ዘርግቶ ከጸለየ ይድናል። የትም መሄድ አያስፈልግህም። መዳን ማለት ይሄ። ከዚህ ቀጥሎ በሚቀጥለው ሳምንት የመዳንን ዝርዝር ሐሳቦች አንድ ስድስት የሚሆኑትን ያው ጊዜ ስለማይበቃን ነው በአጭር ባጭሩ የማስቀምጠው። በሚቀጥለው ሳምንት እንማራለን። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። አገልግሎቱን እንድትደግፉ አበረታታችኋለሁኝ። ክብር ለኢየሱስ ይሁን። ከስር በምትመለከቱት በእነዚህ አድራሻዎች አገልግሎቱን እንድትደግፉ ኢትዮጵያ ያላችሁ በኢትዮጵያ ንግድ ባንክ፣ በውጭ ያላችሁ ደግሞ የተለያዩ method ኦች አሉ። ስልክ ቁጥርም አለ። ጥያቄም ሲኖር ሐሳብም ሲኖር በዚህ መሰረት ልታሳውቁኝ ትችላላችሁ ማለት ነው። የረዳን አምላክ ስሙ ይባረክ። ወዳችኋለሁኝ። ጨርሻለሁ። ሻሎም ብያለሁኝ። ሃሌሉያ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን።